እረኛውን እመታለሁ፣ መንጋ ይበተናል። አለቀ። እረኛውን ይመታል፣ መንጋ ይበተናል። አለቀ እኮ ይሄ ነው ቋንቋው፣ ይሄ አይደል?
እረኛውን ትመታለህ፣ መንጋው ይበተናል።
መንጋው ይበተናል። ግድ ነው።
ቅዱሳን አባቶቻችን በበረሃ ከመጽሐፍ ቅዱስ ጋር የማይገናኝ የሚመስል ግን የእምነታቸው ጥግ እና የፍቅራቸውን ጥግ ለማሳየት ብዙ ነገር እኮ አድርገዋል እኮ።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምናመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን የሚያነቃቁ፣ የሚገስጹ፣ የሚያበረታቱ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
አንድ በገዳም ተወስኖ የነበረ መነኩሴ ዝሙት ከሰራ ከዛ በኋላ እንዴት ነው እግዚአብሔር ጋር የሚመጣው? በቃ አለቀ እኮ። ከሰይዙ ደመደምኩ። ቶሎ ብሎ ማሳነቅ ነው፣ ማሳነቅ።
ምኑን?
መነኩሴውን ነው። ከቆየማ ንስሐ ይገባል። ከቆየ ንስሐ ይገባል።
አሃ እንዴ ከቆየ አንተ ስለ ንስሐ እና ስለዚህ ጉዳይ ምን አገባ?
ታዲያ ዓላማዬ እኔ እኮ የዝሙት መንፈስ ዝሙት የማሰራው ዓላማዬ ምን ለማድረግ ነው? የኔ ለማድረግ ነው አይደል እንዴ?
ምን ሰይጣን አጋንንት ነህ?
አጋንንት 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 ነኝ።
እና ከገዳማውያን ጋር አንተ ምን አገናኘ? እዚህ ከተማው ስንት እያለ
ዋናው ያ ነዋ። አንድ ገዳማዊ አሳትክ ማለት እኮ እሱን የሚያውቁትን ሺና 10,000 ማሳት ማለት እኮ። 10,000 ውስጥ ምን አንድ ሆኜ 10,000 ውስጥ እንዴት ነው ማድከም የምችለው? አንዱን አድክሜ 10,000ውን መማረክ ይችላል።
አሃ አንዱን አድክመ
10,000ውን እረኛውን እመታለሁ፣ መንጋ ይበተናል። አለቀ። እረኛውን ይመታል፣ መንጋ ይበተናል። አለቀ እኮ ይሄ ነው ቋንቋው፣ ይሄ አይደል?
እረኛውን ትመታለህ፣ መንጋው ይበተናል።
መንጋው ይበተናል። ግድ ነው።
እረኛው ሲመታ ነው መንጋው የሚበተነው።
ግድ ነው። ማን ይመራዋል? ማን ይንከባከበዋል? በቃ ወደ ተኩላ ነው። ተኩላ ያተራምሰዋል። እረኛውን መምታት ነው። እሱን ከቻልክ ትልቅ ነገር፣ እሱን ከቻልክ ትልቅ ነገር። ችዬ ነበር፣ እዚህ ነው እንጂ ተዋረድኩት።
እኔ የምልህ
ከተማ ውስጥ እኔ ገርሞኛል እኮ ከተማ ውስጥ እንዲህ አለ። ከተማ ውስጥ
ማለት ምን ማለት ነው? ከተማ ውስጥ እንዴት ነው ከተማ ታዲያ? ከተማ ነው።
ከተማ አሁን ከተማው ለዝሙት የተመቸ ነው። ከተማው ለዝሙት የተመቸ ነው። ለብዙ ነገሮች ለኃጢአቶች የተመቸ ነው። እኔ እኮ ገዳም እኮ ምንም የሌለበት ነው ሳስት የኖርኩት። እዚህ እንዴት ያቅተኛል ነው የኔ ጥያቄ።
ጥያቄ ነው።
አሁን መልስ አላገኘሁለትማ። በቃ ደከምኩ፣ መልስ አላገኘሁለትም። መልስ ማግኘት ብችል ደስ ይለኝ ነበር።
አንተ ገዳሙ ላይ ትልቅ ትኩረት የምትሰጠው ለምንድን ነው? ገዳሙ ያለ
እዛ ነው እኮ የበረከት ምንጭ ያለው እዛ ነው። ገዳማት አይደሉ እንዴ ምንጭ የሚወጣው፣ የበረከት ምንጭ የሚወጣው? አንተ የት ነው የተማርከው? ከማን ነው የተማርከው? ከነዛ አይደል እንዴ መንፈስን ከሚዋጉት? ይህ ከተማማ ተው፣ መንፈስን ጭራሽ አያውቀውም፣ አያውቀውም። ሰይጣን ምን አባቱ ነው የሚለው?
ምን አባቱ ይላል?
ምን አባቱ ሰይጣን እኔ ጋር አይደርስም ይላል።
አብረህ አንተ ምን አባቱ ትላለህ?
ካላልኩ ችግር ነው። እኔ ነኝ እኮ ምን አባቱ ምለው። እንዴ ራስህን ትሰድባለህ አንዳንዴ፣ ጥቅም እንዳይነካ፣ ጥቅም እንዳይነካ ራስህን ትሰድባለህ አንዳንዴ።
ራስን ትሰድባለህ።
ግድ ጥቅም እንዳይነካ።
ጥቅም እንዳይነካ ነው።
ቢሰድበኝ ምን ይቆሽሻል? እኔ ምን ይቆሽሻል? የወደቅኩ ነው የመጀመሪያው ነው። ቢሰድበኝ ምን ይነካል?
ስለዚህ ሰይጣን ምን አባቱ ሲል አንተ ምን
ያ መጀመሪያም ስድብ ኃጢአት ነው ይላል አይደል መጽሐፋችሁ? የጌታ መልአክ ሚካኤል ሰይጣንን እግዚአብሔር ይገስጽህ አለው እንጂ አልሰደበው። ሰይጣን ምን አባቱ እኔ ጋር አይደርስም ነው የሚለው እኮ። እኔ ጋር እንዴት ብሎ ይደርሳል ታዲያ የሚያሰድበው ማን ነው?
ይላልና ይፎክራል።
ችላው መረዳት ያቃተው ከተማውማ ገዳማውያን ናቸው እኮ እኛን ያስቸገሩን። ገዳማውያን ናቸው እኛን ያስቸገሩን። ከዛ እኮ ነው የሚመነጨው። ምን
አንተ አሁን እሱ ገዳም ታዲያ መች ገባና ያዝከው?
መች ቢገባ እኮ እኔም አይገርመኝም ነበር እኮ።
እና ታዲያ እንዴት ያዝከው?
እኔ አንዱን ገዳማዊ ተለይቼ አሳንቄ ስዞር ስል ከተማ ውስጥ እቺ ለውዝ የሚሸጡባት ቦታ አለች። እዛ ጋር ሰንበት ትምህርት ሲሄዱ ለውዝ ለቀም አድርጎ ይበላል። በዛች ነው የገባሁት።
አንተ የት
ደስ አለኝ፣ ብቻ አስደሰተኝ።
የት ነው እሱ ገዳማዊን ያሳነቅከው?
እንዴ እዚቹ ደብረ ሊባኖስ ነው። ደብረ ሊባኖስ ግን አካሄዴ እንዲሁ አለፍ ብዬ ደግሞ እስቲ ዝቋላ ልሞክረው ብዬ ነበር። ስንቱን አሳነኩት፣ ስንቱን አሳነኩት፣ ስንቱን።
ለምንድን ነው የምታሳንቀው?
አደጋ አለ። ተቆየ ወደ አይምሮ ይመለሳል። ወደ ኃጢአቷን እንደሰራ ወዲያው ወደኛ ይዞ መሄድ ነው እንጂ ከቆየ አደጋ አለው።
ለአባታችን ለመላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንበርታ፣ እንጠንከር። ሁላችንም አባቶቻችን የሚያስተምሩትን ትምህርት እየሰማን ራሳችንን ልንቃኝ ልንመለከት ይገባል። ቤተሰቦቼ
ቅዱሳን አባቶቻችን በበረሃ ከመጽሐፍ ቅዱስ ጋር የማይገናኝ የሚመስል ግን የእምነታቸው ጥግ እና የፍቅራቸውን ጥግ ለማሳየት ብዙ ነገር እኮ አድርገዋል እኮ። ማለት አቅርቤላችኋለሁ፣ መቁጠሪያ ምናምን ብዬ ያቀረብኩላችሁ የለም ከዚህ በፊት በጣም ሰፊ ትምህርት አለ። የቅዱሳን አባቶችን ታሪክ አባ ዳንኤል ላይ እንዴት ያደርግ እንደነበረ፣ በቆባቸው እንዴት ያደርጉ እንደነበር፣ ጭንቅላታቸውን እየፈነከቱ እያደሙ ወፎቹን ይመግቡ ነበረ። ምን ማለት ነው ስታስቡት? እንዴት ነው እንደዛ የሚሆነው? አትልተውት ማለት ነው። ይሄን አትልተውት ወፎች ይመጣል ይበሉታል ይላል። ይህ እኮ ተጽፎ የተገኘ አባቶቻችን ታሪክ ነው እኮ ቤተሰቦች። ምናልባት መናፍቅ ይሄን ሲሰማው ላይቀበለው ደስ ላይለው ይችላል። እኔ ግን እቀበለዋለሁ፣ ደስ ይለኛል። የአባቶቼ ታሪክ ነው። ይሄ ግን የመጽሐፍ ቅዱስ ሕግ ነው፣ ስርዓት ነው። አባ ቡላ ነው። አባ ማን ነው? አባ አቡነ ሀቢብ ይመስሉኛል። ስማቸው ለጊዜው ተዘንግቶኛል። ከኮረብታ ላይ ከፎቅ የሆነ ከፍ ካለ ነገር ላይ እየተፈጠፈጡ ለክርስቶስ ነው ይሄን ዋጋ የምቀበለው ይላሉ። እየወደቁ ለራሳቸውን ለማጥፋት ተው ብሎ ክርስቶስ መጥቶ እስኪነግራቸው ድረስ ማለት ነው። ይሄ ስርዓት ነው፣ ህግ ነው። ግን ይህ አባቶች ያሰቡት የሄዱበት መንገድ ነው እና ለምሳሌ አባ ዮስጦስ ገላቸውን ታጥበው አያውቁም ነበር ይላል። ግን ክርስቲያን ንጽህናውን ይጠብቅ ይላል። ምን ማለት ነው? እንዲህ እያሉ ሲያወሩባቸው አገልጋዮች ይሄ ነው ይሄ ያ ነው ብላችሁ አታውሩ ብሎ ይናገራሉ። በልብ ውስጥ ያለው ንጽህና ብቻ ጠብቁ ይላሉ ሲናገሩ አባ ዮስጦስ። ሰምታችሁ ከሆነ አይታችሁት አንብባችሁትም ከሆነ ሌሎችም አባቶች አሉ። በጣም በራሳቸው መስመር ሄደው እግዚአብሔር የተቀበላቸው ማለት ነው። በራሳቸው መስመር ማለት እግዚአብሔር በዚህ ጉዳይ ላይ አይጣላኝም ብለው ማለት ነው። ግን ቤተክርስቲያን አምና የተቀበለችው እግዚአብሔር እንዲህም ያደርጋል እንዲህም ያደርጋል አምነን ተቀብለናል፣ የቤተክርስቲያን ስርዓት ነው ብሎ ተቀብለውታል አባቶች። እና እንደው ሁሉን ነገር መጽሐፍ ቅዱስ አይልም መጽሐፍ ቅዱስ አይልም ከምንል አባቶች ገድላትስ አዋልድ መጽሐፍትስ ይላሉ ወይ ብላችሁ ኦርቶዶክሳውያን እባካችሁን እንስማማ። እንደዛ ከሆነ እናንተም መምህራን መናፍቃን ናችሁ ማለት ነው። እናንተም አዋልድ መጽሐፍትን አትቀበሉ ኑፋቄ አለባችሁ ማለት ነው። እናንተም ችግር አለባችሁ ማለት ነው። እንደዛ በሚለው ያስኬዳል። ለምን በጣም ብዙ ነገር ማንሳት ይቻላል። እኔ ሳነብ እኮ መምህራኖቹ ይሄን አያውቁትም እንዴ እላለሁ። እኔ አሁን የቅድስት ፍቅርተ ክርስቶስን ወለተ ጴጥሮስን ገድል ብታነቡት እኔ አሁን ወለተ ጴጥሮስ ሐሰተኛ ነች ገድሏ እንዲህ ይላል እያልኩ ባላግጥ ማለት ነው። በስመ አብ የሚያብጠለጥለኝ ሰው ብዛቱ ግን እጅግ ከሚገባው በላይ ለአይምሮ የሚከብዱ ግን በጣም ወሳኝ የሆኑ በእምነት ሊሆን የሚችል ይሆን እኔ ከማደርገው በላይ ታደርጋላችሁ ብሏላ። እምነት ካላችሁ ሁን በሉት ይሆናል ብሏል። በቃ እችላለሁ በሉት ይሆንላችኋል ብሏል። ሁን በሉት ይሆናል። በቃ ምንም የሚቀር ነገር የለም። ቤተሰቦች የማይሆን ነገር የለም። ለአይምሮ የሚከብዱ በጣም ብዙ ነገሮች ኖረው ግን በእምነት የተቀበልናቸው ነገሮች አሉ። እንዴ ምን ነው እነ እንትና የሚባሉት ኮከብ ቆጠራ ላይ የሚያዘወትሩት ዩቲዩብ የከፈቱት እነ መጋቢ አዲስ የሚባሉ መምህራኖች በሙሉ ስለ ሰሎሞን magic carpet፣ ስለ አስማተኛው ምንጣፍ፣ ስለ ቀለበቱ፣ ስለ ንስርና አሞራን አዳቅሎ ስለማድረጉ እንደ ጥበብ ታይቶለት እንደ ትልቅ ጥቅም ታይቶለት ሲያወሩት እነሱ ደብተራ ያልተባሉ እነሱ ያልተነቀፉ እኛ ብቻ ስንዘለፍ አስመሳይ ስንባል ምን ማለት ነው? እነ ኦሪዮን ከዋክብት የቅድስና ከዋክብት ናቸው እየተባሉ ሰማይ ላይ ያለውን zodiac እንደ አንድ ጥበብ ሲቆጥሩት በመጽሐፍ ቅዱስ በመጽሐፈ ሄኖክና በተለያዩ አባቶቻችን ገድላት ውስጥ ሁሉ ኮከብ ቆጣሪ ሲወገዝ ማለት ነው። በታምረ ማርያም ላይም ጭምር ታምረ ማርያምን ባነብላችሁ ጉድ ነው የምትሉት። በጣም ብዙ ነገር አለ ቤተሰቦቼ፣ ጉድ ነው የምትሉት ስላችሁ መልስ የሚሆኑ መምህራንንም ሆነ ነቃፊዎችን ማንኛዎቹን በሙሉ አፍ የሚያዘጋ እኛም ደግሞ የምንማማርበት ግን በቃ ጉንጭ አልፋ ይሆንብኛል፣ እንደው ዝም ብሎ መድከም ይሆንብኛል። ግን በስሜት እንድናገር የሚያደርገኝ ምንድነው? አንድ ማይክሮፎን ይዘው አንድ መምህር አንድ ማይክሮፎን ይዞ እልፍ ሰዎችን ስለሚያሰናክል ነው እነሱ ላይ ትኩረት የማደርገው። በጣም ብዙ ሰዎች ተመሳሳይ ባህሪ የሚኖራቸው በአንዲት ማይክሮፎን ነው፣ ከአንድ አንደበት በምትወጣ። ያ ነው ትልቁ ችግር፣ ትልቁ ከባዱ ችግር ያ ነው። ደግሞ ይጠየቅበታል በነፍሱ። የሚገርማችሁ በጣም እኔ አሁን ይሄ ቅርብ ጊዜ ሊያገዘኝ መጣ ያልኳችሁ በጩቤ መቀመጫውን የተወጋው ሰባኪ ያገዘኝ ወንድማችን ምን አለኝ?
በእርስ በርስ በምናወራበት ሰዓት በቴዎሎጂ የሚሆን በመምህራን ተገናኝተን ስናወራ በብዛት ስላንተ ስለ እንደዚህ ስለሚፈውሱት ምናምን ያወራሉ፣ እናወራለን። እና ፈሪዎች ናቸው። በድፍረት መጥተው መናገር የሚችሉ አይደሉም። አቅም የላቸውም። Know-how ግንዛቤ የመናፍስት ስለማወቅ ግንዛቤውም የላቸውም። Even ገድላት ድርሳናትን ብቻ በማወቅ እኮ ማወቅ ይችሉ ነበረ። Even ጠቋር ማን እንደሆነ ባያውቁም፣ አይነ ጥላ ማን እንደሆነ ባያውቁም፣ ዝም ብሎ ገድላት ድርሳናት፣ ስንክሳሩን፣ አዋልድ መጽሐፍቶችን በማንበብ ብቻ፣ አንድምታዎችን በማወቅ ብቻ ብዙ ነገር መረዳት ይችሉ ነበረ። ግን ተሐድሷዊ እንትን አለችባቸው፣ ብናኝ የሆነች አቧራ ነገር አለችባቸው። አብዛኛዎቹ ተሐድሷዊ ኑፋቄ እንኳን አትሉትም፣ የተሟላ ነገር የለም። እኔም የጎደለብኝ ነገር አለ፣ እነሱም ጋር የጎደለ ነገር አለ። እንሞላላ ነው ያልኩት። የጎደለባችሁ ነገር አለ፣ እኔም የጎደለብኝ ነገር አለ። የጎደለብኝ ነገር ሙሉልኝ፣ እንስማ። አንድምታው ላይ ብዙ ነገሮች ላይ የተለያዩ ነገሮች ላይ መስማት ያለብን እንስማ። እናንተም ደግሞ የጎደላችሁ ነገር እንዳለ እወቁ እንጂ የግዴታ ተመርቆ ስለወጣ፣ ቀሚስ ስለለበሰ ወይም ስለጠመጠመ ብቻ ስለ መናፍስት ያውቃል፣ ስለ እያንዳንዷ ነገር ስለ ብቃት ያውቃል ማለት አይደለም።
ለወንድማችን ለመምህር ተስፋዬ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። የሚያነቃ የሚያበረታታን ወንድማችን ነው። ሁላችሁም ወደ መምህር ተስፋዬ ቻናል በመሄድ ቻናሉ ላይ ገብታችሁ ትምህርቶችን፣ ገጠመኞችን ተከታተሉ። ለሌሎች ሰዎችን ማጋራታችሁን share ማድረጋችሁን እንዳትረሱ።
ብትወዱኝ ትእዛዜ ይህች ናት፣ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ተዋደዱ። እኛ እየተዋደድን ነው? በብሔርና በዘረኝነት እየተጋደልን ሰው ዘቅዝቀን የምንገል፣ እናትን ሆዷን ቀደን ጽንስ የምናወጣ፣ ጎረቤቴ ትግሬ ነው፣ አማራ ነው፣ ጉራጌ ነው፣ ኦሮሞ ነው እያልን የምናሳድድ፣ እውነተኛ ሰዎችን በምቀኝነት የምንነሳ፣ በመተት ስንቱ የምናሳድድ፣ በዛር የምናሳድድ፣ በዛር ምናስር፣ በአይነ ጥላ ምናስር፣ በቡዳ ምናስር፣ በመተት ምናሳብድ፣ በመተት ምንገል አሳዳጆች ሆነን ቁጭ ብለናል። የመዋደድ ልብ እንኳን ጠፍቶን የዘረኝነት ልብን ይዘን የምቀኝነት ልብን ይዘን የምንጓዙ ሰዎች ነን። ለምን እንደዚህ ሆነን ስንል የሰማነው እግዚአብሔርን አይደለም። እየሰማን ያለነው እግዚአብሔርን ሳይሆን የዘረኛ ሰዎችን አስተሳሰብና ቃል እየሰማን፣ የክፉ ፖለቲከኞችን አስተሳሰብ ርዕዮተ ዓለም እየተከተልን ክፉዎች ሆንን። በክፋታችን እየሄድን እሱን መስማት አቅቶን እኛ የምንሰማው የዓለምን፣ እኛ የምንሰማው ዘፈንን ነው፣ መዝሙርን አይደለም። ስብከትን አንሰማም፣ ወሬ እንሰማለን፣ ክፉ ነገር እንሰማለን። ተጥደን የምንውለው መጽሐፍ ቅዱስ ላይ ወይም እግዚአብሔርን ለመስማት ወይም ለመዋደድ ወይም ለመልካም ለበጎነት ለፍቅር ሳይሆን ለክፋት ለተንኮል ከሆነ ብዙ ጊዜ ነው። ይኸው እንደ ሀገር ወደቅን እኮ። የሄድንባቸው መንገዶች የሰማናቸው ፖለቲከኞች ሀገርን አፈረሱ። አብረን ተባብረን አፈረስን፣ ዘረኛ ሆንን። ስለዚህ ኢየሱስ ክርስቶስን አንወደውም ማለት ነው። ብትወዱኝስ ትእዛዜ ይህች ናት፣ እርሱም እርስ በርሳችሁ ተዋደዱ ነው። እንዋደዳለን፣ እንደ ቤተሰብ እንዋደዳለን፣ እንደ ጓደኛ እንዋደዳለን፣ እንደ ወዳጅ እንዋደዳለን፣ እንደ ወንድም እንደ እህት እንዋደዳለን፣ እንደ ሀገር እንዋደዳለን። ስለዚህ አንዋደድም። ስለማንዋደድ ኢየሱስ ክርስቶስን አንወደውም፣ እርሱንም እየሰማነው አይደለም። ስለዚህ ጌታችን ኢየሱስ ክርስቶስን ልንሰማው ይገባል። ያው እናቶቻችን አባቶቻችን አብዛኞቹ ውቃቢ እየሰሙ ነው የኖሩት። ጠንቋዩን እየሰሙ፣ ዛር አንጋሹን እየሰሙ፣ ጠቋሩን እየሰሙ፣ አዳልሞቴውን እየሰሙ፣ ወሰንጋላውን እየሰሙ ኖሩ። የሚጠቅማቸው መስሏቸው እየሰሙ ኖሮ ኖሮ እኛን ወለዱ። የእርሱ ድምፅ ወደ እኛ አስተጋባ። እኛም የአጋንንቱ ድምፅ በውስጣችን ያንሾካሹካል። ስንቀጠቅጠው የሚጮኸው ዛር እኮ ውስጣችን የኖረው ነው። የምንሰማው ድምፅ ስንቀጠቅጠው እኔ ቡዳ ነኝ፣ እኔ አይነ ጥላ ነኝ፣ እኔ ጠቋር ነኝ እያለ ነው አብሮን ያደገው መንፈስ። የሰማነው ቃል ነው። የሰማነው የዛርን ቃል ስለሆነ ዛር ነው ውስጣችን የሚጮኸው። የመንፈስ ቅዱስን ቃል አልሰማንም። ጌታችን ኢየሱስ ክርስቶስን አልሰማንም። ጌታችን ኢየሱስ ክርስቶስን መስማት ሰላምን ይሰጣል ወገኖቼ። ጌታችን ኢየሱስ ክርስቶስን መስማት ፍቅርን ይሰጣል። ጌታችን ኢየሱስ ክርስቶስን መስማት መንፈስ ቅዱስን ያሳድራል። ጌታችን ኢየሱስ ክርስቶስን መስማት ሕይወትን ይሰጣል። ጌታችን ኢየሱስ ክርስቶስን መስማት የዘላለምን ሕይወት እንድንወርስ ያደርጋል። ለዘላለም እርሱን ብቻ እንስማ። እርሱን ብቻ ከሰማን ለዘላለም በሕይወት እንኖራለን።
ለመምህራችን ለቄሲስ ሄኖክ ተፈራ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት በጸጋ በሞገስ እግዚአብሔር አምላካችን ይጠብቅልን። እንበርታ፣ እንጠንከር። ሁላችንም አባቶቻችን የሚያስተምሩትን ትምህርት እየሰማን ራሳችንን ልንቃኝ ልንመለከት ይገባል። ቤተሰቦች፣
ማረድ በነገራችን ላይ መባረክም ጭምር ነው። እንደ ኦርቶዶክስ አስተምህሮ ማለት ነው። መባረክ ምክንያቱም ስመ ሥላሴን ጠርቶ ቡራኬ መስጠት፣ ወንድ ባለበት ደግሞ ሴት አታደርግም። ስለዚህ ያንን ከማድረግ አኳያ ወንዶች ያደርጋሉ። ይሄ አንደኛው ነው። ሌላው በተፈጥሮ እንደው ምክንያቱነቱን ደግሞ ስንመለከት የትውፊቱን ካየን ምክንያቱ ምን ነበር? ወንዶች የሚያርዱበት ሴቶች የማያርዱበት ተፈጥሯዊ ማንነታችን፣ ሴትነት ውስጥ እናትነት አለ። ሴትነት ውስጥ ርህራሄ አለ። የወንድ ልጅ እንደው በአካል ደረጃ እንኳን ብንመለከት የወንድ ልጅ አካልና የሴት ልጅ አካል እኩል አይደለም። እኩል አይደለም ብዬ ስል ደግሞ አሁንም እቺ እኩል አይደለም የምትለዋን ቃል ይዛችሁ ወይም ተይዞ የሚዲያው አስቸጋሪ ነው፣ የሆነች ነገር ይመዛል። እንደዛ ተይዞ እኩል አይደሉም የሚል ነገር አይደለም። ተመሳሳይ አይደለም። እንደውም እሺ እኩል አይደለም የሚለውን ትቼዋለሁ። ተመሳሳይ አይደለም በሚል ተመሳሳይ አይደለም ማለት ምንድነው? የወንድ ልጅ ገላ ብዙ ጊዜ ጠንካራ ነው አይደለም? የሴት ልጅ ገላስ ለስላሳ አይደለም። ገላ ይቀርና ልብሶቻችንን ተመልከት። የሴትና የወንድ ልብስ እኩል ነው? እንደውም የሴትና የወንድ የመሆኑ የሚታወቀው በልስላሴው ነው አይደለ? ስስነቱ፣ ልስላሴው ያ የሴትን ልጅ ውስጣዊ ማንነት ይገልጣል። ልባዊ ማንነት። አንድ ነገርን የሆነ በጣም የሚዘገንን የሚያስደነግጥ ነገርን ስናይ ወንድና ሴት እኩል ነው? በየትኛውም ዓለም ላይ እኩል አይደለም አይደለ? የሚደነግጠው ለዛ ያለው ስሜት ማለት ነው። ወንድና ሴት እኩል አይደሉም አላልኩም። አሁን ለዛ የምንሰጠው feedback ኣችን reaction ኣችን እኩል አይደለም፣ ተመሳሳይ አይደለም። ስለዚህ ይሄ ርህራሄ ሴትነት ውስጥ ርህራሄ አለ፣ እናትነት አለ። በዚያ ርህራሄ እናትነትን ባለው ማንነት ጭካኔ ኖሮ ነፍስ ላያጠፉ ይችላሉ። ሲቀጥል ደግሞ ሴት ሕይወት የምትሰጥ ናት። በመጸነስ በማህፀኗ በመሸከም ከዚያ ባሻገር ደግሞ ምንድነው እሱ ወልዳ አጥብታ ምን ብላ በማሳደግ በየትኛውም አይነት ሁኔታ ላይ አባትነትን መውቀስ አይደለም። እኔም አባት ነኝ። ግን የእናትነትን ያክል ሕይወት በመስጠት ወይም ደግሞ በልጆች ላይ ድርሻ የሚኖረው አባት አይኖርም። ምናልባት እናቲቱ ባጠገብ ከሌለች በቀርና ከስንት አንድ ካልሆነ በቀር። ስለዚህ ሕይወት የምትሰጥ ሴት ሕይወት አታጠፋም የሚለውን ትውፊት ይዘው አባቶቻችን ምክንያት ይዘው ይሄን ስርዓት ሰርተዋል። ስለዚህ ማረድ መባረክ የሚለው የወንድ ድርሻ ሆኗል። ከዚሁ ጋር ተያይዞ ካህናት ጋር የሚመጣው ካህናት ደመ አምላክን ደመ ክርስቶስን የሚነኩ የሚዳስሱ ናቸው። ስለዚህ ደመ ፍጡርን እንዳይነኩ የክርስቶስን ደም እና ስጋ ፈትተው ዳሰው በወጣ እጃቸው ንስሐ ሰጥተው ኃጥኡን ወደ ሕይወት በሚመልስ እጃቸው ወንጌልን ገልጠው አስተምረው ያላመነውን ወደ እምነት ሕይወት የሚያመጣ ሕይወት የሚሰጡ ናቸውና እነርሱም ካህናትም ይህንን እንዳያደርጉ ደም እንዳያፈሱ እነሱ ማፍሰስ መቅዳት ያለባቸው ወይም ያንን የፈሰሰውን የክርስቶስን ደም ነውና የሚለው የስልጣናቸውን የክህነታቸውን ጉዳይ ከመግለጽ አኳያ በዚህ በሁለቱ የእንስሳትን ደም እስከ ማፍሰስ እንኳን መጠንቀቅ የሚለው የካህንን የጥንቃቄ ቤተክርስቲያን የጥንቃቄ ድርሻ ነው የሚገልጸው እና ደግሞ ለሴትነት ቤተክርስቲያን የሰጠችውን ክብር ከርህራሄው ሕይወት ሰጪነቷ ጋር ከምን ጋር ተያይዞ የሰጠችውን ክብር ነው የሚገልጥ ያለ እንጂ ሴትን ዝቅ ወንድን ከፍ የማድረግ አይደለም። ሲጀመር ሴት ከወንድ እኩል የምትሆነው ዶሮ በማረድ አይደለም እና በግ በማረድ አይደለም የምትሆነው። ሴት ከወንድ እኩል የምትሆነው የሆነ ነገር በመስራት ምን በመሆን አይደለም። እኔ በዚህ አላምንም። ሴት ከወንድ እኩል ሲጀመር ማን አሳንሷት ነው እኩል ለመሆን ካልሆንኩኝ ብላ የምትነሳው? ምናልባት የእሱ አስተሳሰብ ወይም የማህበረሰቡ አስተሳሰብ አሳንሶ ሊሆን ይችላል። ተፈጥሯዊ ማንነቱ ግን እኩልነቷ እኩል ከሆነው ከጎን ተወሰደች ነው የሚለው አይደል? ከጎን አጥንት ወስዶ ሰራት ነው የሚለው። ወንድና ሴት አድርጎ ፈጠራቸው አድርጎ እንጂ አበላልጦ ፈጠራቸው አይለንም መጽሐፍ ቅዱሳችን። ዘፍጥረት ምዕራፍ 1 ቁጥር 27ን መመልከት ተገቢ ነው። ሲጀመር እኩል ለመሆን ብላ ሴት ልጅ የምታደርጋቸው ይሄ ድርጊቶች አሉ ወይም መኖር አለባቸው ብዬ አላምንም። በሆነ ጉዳይ ላይ የማህበረሰባችን ልማድ አለ፣ ሃይማኖታዊ ትውፊታችን አለ።
ያንን መቀበል የዝቅታና የከፍታ ጉዳዮች አይደሉም። ስለዚህ እነዚህ ሁለቱን መለየት አስፈላጊ ነው። ይሄ አሁን ዓለም ላይ ያለው እኩልነት ምናምን ምናምን የሚባለው ጉዳይ ምናልባት ማህበረሰቡ ከፈጠረው ችግር አንጻር ጥሩ ንቅናቄ ሊሆን ይችላል። እንደው እዛው ላይ ሙዝዝ ብሎ ዛሬም እኩል አይደለሁም እኩል መሆን አለብኝ ብሎ ማለት ይሄ ምንድነው inferiority complex የሚባል አለ፣ የበታችነት ስሜት ወይም ደግሞ የበታችነት ምንድነው የሚባለው complex ን ምን እንበለው ቅናት ነው። እንደዛ አይነት ስሜት ምናምን ያ ነገር እህቶቻችን ሊሰማቸው አይገባም። በተለይም አንዲት ኦርቶዶክሳዊት ሴት፣ ምክንያቱም በአዲስ ኪዳን የሴትነት ልክ እኮ እመቤታችን ድንግል ማርያም ናት።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። በጸሎት በስግደት በመንፈሳዊ ሕይወት ጉዞቻችን ውስጥ ጠንካራ አቋም ይዘን ልንጓዝ ይገባል። እንበርታ፣ እንጠንክር እላለሁኝ። እግዚአብሔር አምላካችን ሁላችንንም ያበርታን፣ ይቆየን። አሜን።